ሰላም፣ ይሄ ሳምሬ ፊልም ጊዜ ነው። በዚህ ቻናል በጣም አዝናኝ የሆኑና አስተማሪ የሆኑ ካርቶን ፊልሞችን በአማርኛ ተተርጉመው ማግኘት ይችላሉ። ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ። ዛሬም የማቀርብላችሁ እንደተለመደው የሌሊት ወፎቹን ሕይወት ሲሆን ክፍል 5 ይቀጥላል። ክፍል 4 ያበቃው እነ ፍሪንኪ ለሪታ ልደት የሚሆነውን ዘፈን በመለማመድ ላይ ሳሉ ነገር ግን ዘፈኑ ስሜት የማይሰጥ ስለሆነ ሁሉም ተደብረውባቸው ነበር። በዚህም ምክንያት ጆን አስቁሟቸው የራሱን ተሰጥኦ ያሳያቸው ነበር። ሪታም ደስ ብሏት ነበር። ዛሬ ደግሞ ክፍል 5 ይቀጥላል። ጆን እየዘፈነ ሁሉንም ካስገረማቸው በኋላ ልክ እንደ ሰዎች ይይዙኛል ብሎ ስላሰበ ከስቴጁ ላይ ወርዶ ወደ እነሱ ይመጣል። ነገር ግን እነሱ እንደዚህ አይነት ነገር ስለማያውቁ ቦታ ይለቁለታል። ጆንም መሬት ላይ ይወድቃል። ሁሉም በመውደቁ ግራ ቢገባቸውም ነገር ግን ስራውን አድንቀዋል። ሪታም በጣም ደስ ብሏታል። ከዚያም ፍሪንክ ይመጣና የኔ ያጎቴ ልጅ በጣም ጎበዝ ነው፣ እርግጠኛ ነኝ ደግሞ ይህን ልደት እስከ መጨረሻው ድረስ የማይረሳ ልደት እንደሚያደርገው ብሎም ይናገራል። የአሸዋው ንጉስም እኔም እርግጠኛ ነኝ አንዳንድ ሴቶችን እንደሚያገኝልኝ ብሎ ሲናገር፣ ሲሞስ ግን በዚህ ደስተኛ ስላልነበረ የሚያደርጉትን አቁመው ወደ መርሃ ግብር ወደ ተዘጋጀበት ቦታ እንዲሄዱ ይነግራቸዋል። ሪታም እሺ አባዬ እሺ እንሄዳለን፣ ነገር ግን ጆንም አብሮን ይመጣል ትላለች። ጆን እርግጠኛ ባይሆንም ለመሄድ ግን ይስማማል። በዚህም ሲሞስ በጣም ይናደዳል። አሁን ደግሞ ጊዜው ነገሮችን አንደኛው ፍጡር ሲያስመስል ምን እንደሆኑ ማወቅ ነው። ይህንን ጨዋታም እየተጫወቱ ነው። ባለመነጽሩ ነገር ግን የማይታየው የተሰወረው ፍጡር ነገሮችን ያሳያቸዋል። ሆኖም ግን አንዳቸውም የሚያሳየውን ነገር ማወቅ አልቻሉም። ምክንያቱም እሱ ሁለመናው የተሰወረ ነው፣ የሚታየው መነጽሩ ብቻ ስለሆነ። መነጽር መነጽር ነው፣ የሚንቀሳቀስ መነጽር፣ መነጽር ማውለቅ እያሉ ስለ መነጽር ይገምታሉ። ነገር ግን አይደለም ይላቸዋል። በሌላ በኩል ጆን አንድ ሀሳብ ይመጣለታል። ይህም ሀሳብ ቦርሳ ውስጥ አድርጎት የነበረውን የመንቀሳቀሻ መሳሪያ አውጥቶ ሁሉንም ሊያዝናናቸው ነበር ያሰበው። ይህንንም መሳሪያ እንዳወጣ ባጠገባቸው በፍጥነት ያልፋል። ሁሉም ከነበሩበት መጥፎ ወይም ደግሞ ለዘብ ካለ ስሜት ወጥተው ነቃ ይላሉ። አጽሙን ሲግጡ የነበሩት የጅቡ ልጆችም አጽሙን መጋትተው ጆንን ይከተሉታል። ጆን እየተሽከረከረ የተለያዩ ተሰጥኦቹን ያሳያቸዋል። ሁሉም ጆን ነቃ በማድረጉ ይገረሙበታል። እንደሱ ለማድረግም ይጥራሉ። ግዙፉ ሰውዬም እንደነሱ ለማድረግ ሲል አዳልጦት ይወድቃል። ከዚያም መጠጥ እያመላለሰ ሲያስቸግራቸው የነበረውን አስተናጋጅም ይደፈጭጨዋል። በዚህም ሁሉም ፈገግ ይላሉ። ሪታም ከልቧ ፈገግ ትላለች። ነገር ግን ሲሞስ በጣም ተናዷል። ምክንያቱም የማይሆኑ ነገሮች በዚህ አካባቢ እየተፈጠሩ ነው። እሱ እንደዚህ አይነት ሁካታና ዝብርቅርቅ ያለ ነገር አይወድም። ነገር ግን በዚህ ሰዓት ያቺ ሁሉን ነገር የምትውጠዋ ሴትዮ የመንቀሳቀሻ መሳሪያውን ውጣ ትገላግላቸዋለች። ከዚያም እኔ አላደረኩትም ትላለች።
እንዲህ እንዲህ እያለ ከመሸ በኋላም ምግብ ለመብላት ይዘጋጃሉ። ከዚያም ፍሪንኪ ከዚህ ያርግልኝ ከዛኛውም እና ደግሞ ከዚህኛው ብሎ ይነግረዋል ለአስተናጋጁ። አስተናጋጁ ምግቡን አዘጋጅቶ እስከሚያመጣለት ድረስ ከቦታው ለትንሽ ጊዜ ራቅ ይላል። ማለትም ለመዝናናት ወደ መዝናኛ ቦታ ይሄዳል። በዚህ በኩል ደግሞ የሆቴሉ ማለትም አስፈሪ ፍጥሮችና ጭራቆች የሚኖሩበት ሆቴል ዋና ሼፍ የሆነው ወደ ሲሞስ ሄዶ ሰላም ላንተ ይሁን፣ የእንቁላል ጥብስ ላምጣልህ፣ ልስራልህ፣ ምን ትፈልጋለህ ብሎም ይጠይቀዋል። ነገር ግን ሲሞስ አያይ አሁን ደህና ነኝ አራበኝም ብሎ ይመልስለታል። በዚህ ጊዜ አናቱ ላይ ተቀምጣ የነበረችው አይጥም የሆነ ነገር ትነግረዋለች። ከዚያም ሸፉ ምን ያ ሽታ በድጋሚ እየሸተተሽ ነው ብሎም ይጠይቃታል። ያ ሽታ ብሎ የተናገረውም በፊት ጊዜ ለመጀመሪያ ጊዜ ጆን ገብቶ በነበረበት ጊዜ የሸተታትን ጠረን ነው። ሲሞስ በዚህ ጊዜ በጣም ይደነግጥና አይጧን በኃይል በእጁ ይመታታል። አይጧም ከነጆን ጋር እያወራች ካለችው ሴት ጸጉር ውስጥ ትገባለች። ከዚያም ሲሞስ አሁን በጣም እርቦኛል፣ እንደውም ታውቃለህ ብዙ ብዙ የተጠበሰ እንቁላል ነው የምፈልገው፣ ቶሎ በል ብሎ ይነግረዋል። በዚህም ጊዜ ዋናው ሼፍ በተራው ሰራተኞቹ ላይ ይጮህባቸዋል። አፍጥነው፣ ቶሎ ስራ፣ ሁሉንም በፍጥነት ብሎ ይጮህና ያዘዋል። የታዘዘው ሰራተኛም የእንቁላሎቹን ጥብስ መስራት ይጀምራል። በዚህ በኩል ደግሞ ጆን፣ ሪታ፣ ሴትየዋ እንዲሁም ጅቡ የተለያዩ ነገሮችን እያወሩ ነበር። ጆንም ስለሚኖርበት ቦታና ከየት እንደመጣ እየነገራቸው ነበር። በዚህም ሪታ በጣም ተደንቃ ወደሚኖርበት ቦታ መሄድ እንደምትፈልግ ትነግረዋለች። ሲሞስም ወደ እነሱ መጥቶ እየሰማቸው ነበር። የኔ ውድ የምትወጂው ምግብ አምጥቼልሻለሁ ብሎም በእጁ ላይ ያለውን የሚጮህ ነገር ያመጣላታል። ይሄ ልክ እንደ ውሻ የሚጮህ ምግብ ሪታ በጣም ነው የምትወደው። ከዚያም ከአባቷ እጆች ላይ ወስዳ ጆን ይህን ሞክረው በጣም ትወደዋለህ ትለዋለች። ነገር ግን ጆን ይህን ምግብ መብላት አልፈለገም። መልሶ አይ ይቅርብኝ ብሎ ይሰጣታል። ከዚያም ሲሞስ ጆንን በአንድ እጁ አቀፍ አድርጎ ስለ ዝግጅቱና ስለ ልደቱ ማቀድ እንችላለን ብሎም ይነግረዋል። ከሪታ ፊት ለመሄድ እየፈለገ ሪታም ግራ ገብቷት አባቷ ከሰጣት ምግብ ላይ ትበላለች። ሲሞስ ጆንን ከሪታ ፊት ከወሰደ በኋላም አንተ ምን እያደረክ ነው? እነሱ እኮ ድንገት ሰው መሆንህን ካወቁ ሁሉም ከዚህ ጥለው ይሄዳሉ፣ ሁሉም አደጋ ላይ ይወድቃሉ፣ እኛም ጭምር ብሎም ይነግረዋል። ጆን ግን ዘና ብሎ ዘና በል፣ እዚህ ሰው እንዳለ ማንም እኮ አልጠረጠረም። ለምን እንደዚህ ትሆናለህ? እንደውም ሊያስጠረጥረን የሚችለው አንተ በጣም እየተንሾካሾክ ስለምታወራ ነው ሲለው፣ ሲሞስም እውነትም ዞር ብሎ ሲመለከት ሁሉም እያንሾካሾከ ስለሚያወራ ትኩረታቸው ሙሉ ለሙሉ ወደ እነሱ ሆኖ ነበር። በዚህም ምክንያት ጆንን ቀስ ብሎ ወደ ሌላ ብቻቸውን ሊያወሩበት ወደሚችሉበት ቦታ ይወስደዋል። እሺ አሁን ሁላችንም ወደ መዋኛው ገንዳ ስለምንሄድ አንተ ደግሞ ቀለምህ መልቀቅ ስለሌለበት አሁኑኑ በፍጥነት ጀርባዬን አሞኛል ብለህ ወደ ክፍል ሂድ አሁኑኑ ይለዋል። ከዚያም ጆን ከዚህ መሄድ ባይፈልግም እንኳ ትዕዛዙን መቀበል ስላለበት ወደ እነሱ ሄዶ ኦህ ጀርባዬን አመመኝ በቃ ልሂድ ብሎ ተናግሮ ሳይጨርስ አንደኛው ፍጡር ይመጣና ጀርባው ላይ ይወጣበታል። ሲሞስም አያይ እሱ ጀርባዬ ላይ ውጣ አላለህም፣ ጀርባዬን አሞኛል ነው ያለው ብሎ ቢነግረውም ሁሉም ግን በእያንዳንዳቸው ጀርባ ላይ እየወጡ መጫወት ይጀምራሉ። አንደኛው ጭራቅ ሪታ ጀርባው ላይ እንድትወጣ ይጋብዛታል። ሪታም በጀርባው ላይ ትቀመጣለች። ከዚያም ጆንም ወደ ገንዳው ይገባል። ከዚያም ሪታና ጆን በጀርባው ላይ የያዘው ፍጡር መታገል ይጀምራሉ። ማለትም ይጫወታሉ።
ሁሉም ፍጥሮች ይህንን ጨዋታ መጫወት ይጀምራሉ። ሲሞስም ደሙ ይፈላል። እባካችሁ ሁላችሁም አቁሙ፣ አቁሙ ብያለሁ፣ አቁሙ እያለም በከፍተኛ ድምፅ ይናገራል። ነገር ግን እሱን የሚሰማው አልነበረም። እንደውም ይብስባቸውና ፍሬንኪ ወደ ሰማይ በአንደኛው ፍጡር አንገት ወጥቶ ወደ ውሃው ገንዳ ለመውረድ ይሞክራል። ነገር ግን ሚስቱ እንዳትጎዳ ቀስ በል ትለዋለች። ሆኖም ግን ፍሬንኪ አይዞሽ የኔ ውድ አልጎዳም ካላት በኋላ ከፍጡሩ አንገት ላይ በፍጥነት እየተውዘገዘገ ወደ ገንዳው ይወርዳል። ሲወርድም የወረደው በጣም ከፍተኛ ከሆነ ቦታ ላይ ስለሆነ አየር ላይ ለብዙ ደቂቃዎች ይቆያል። የውሃው ገንዳ ላይ ከደረሰም በኋላ ፍሪንኪ የሰውነት አካሉ ስለሚከፋፈል ወደ ብዙ ቦታዎች ይቆራረጣል። በዚህ በኩል ደግሞ ጅቡ ወደሚሰወረው ሰውዬ ይሄድና አጥልቆት የነበረውን ቁምጣ ያወልቅበታል። በዚህም ጊዜ ልጆቹ እንዳደረጉት በማስመሰል ለምንድን ነው እንደሱ የምታደርጉት? ተው እንጂ ብሎ ልጆቹን ይቆጣል። ከዚያም የሚሰወረው ሰውዬ አድርጎት የነበረው ቁምጣ በመውለቁ ያፍርና ቶሎ ብሎ ያጠልቃል። ከዚያም ውሃ ውስጥ እየዋኘው ነበር፣ በጣም ይቀዘቅዛል ውሃው ካለ በኋላ በጣም ያፍርና አትመልከቱኝ በቃ ብሎ ስላፈረ ካጠገባቸው እየሮጠ ይሄዳል። በዙሪያው የነበሩት ፍጥሮችም እሱም ምንም ነገር የሚታይ ነገር የሌለው ቢሆንም እንደዚህ አፍሮና ፈርቶ እየሮጠ በመሄዱ ከት ብለው ይስቁበታል። በዚህ በኩል ደግሞ ሲሞስ ጆንን ፈልጎ ካገኘው በኋላም አንተ ውጣ ከዚህ፣ ሜካፕ ሊለቅ ነው፣ ሜካፕ ይለቃል፣ ውሃ ከነካው ይለቃል እያለ ያስጠነቅቀዋል። ከዚያም ከገንዳ ውስጥ ሊያወጣው እጁን ያዝ ሲያደርገው ጆን ተቀምጦበት የነበረው ፍጡር ወደ ላይ ቀና ሲል ሲሞስ ወደ ገንዳው ይገባል። ጆንም ይመስለኛል ይህ ፍጡር ወደ ውሃው እንድትገባ ፈልጎ ነበር ብለው ሁሉም ይስቁበታል። ሲሞስ ቫምፓየር ስለሆነ ውሃ ውስጥ ሲገባ ይጨንቀዋል። ነገር ግን በፍጥነት አንድ ነገር ማድረግ ስለነበረበት ወደ ታች ይወርድና ተዘግቶ የነበረውን የገንዳውን ውሃ ማስገቢያና ማስወጫ በፍጥነት ይከፍተዋል። በዚህም ጊዜ ገንዳ ውስጥ የነበረው ውሃ ወደ ታች መውረድ ይጀምራል። በተመሳሳይ ሰዓት ጆን ደግሞ ልክ እንደ ፍሪንኪ ሁሉ ከከፍታ ላይ ወደ ገንዳው ለመውረድ ተዘጋጅቶ ጨርሶ ነበር። ጆንም በአየር ላይ ሳለ ውሃው ሙሉ ለሙሉ ከገንዳው ላይ ማለቅ ይጀምራል። ከዚያም ሁሉም ይደነግጣሉ። ጆንም ይህንን ሲመለከት ክው ይላል። ምክንያቱም ጆን መውረድ ጀምሮ አየር ላይ ስለነበር። የሌሊት ወፎቹ ክፍል 5 እዚህ ጋር አበቃ። ክፍል 6 በቅርቡ ይቀጥላል። Subscribe እና like ማድረጋችሁን እንዳትረሱ። ቻው።